Yes፣ ላለፉት 3 ቀናት እዚህ አምስተርዳም አካባቢ ኔዘርላንድስ ቆይቼ አሁን ወደ ጀርመን እየነዳን ነው ከመስፍን አማን ጋር፣ ፋኖ መስፍን አማን።
ከባልደረባ ይበል እንጂ።
እሺ። እኔ በነገራችን ላይ የምልህ አሁን ከ border ምን ያህል ርቃለን? እንዴት ነው የምናውቀው ስንገባ ጀርመን? ምልክት ይሄ sign ኡ?
Very amazing። ምንም sign ምናምን አለ፣ ጀርመን እንኳን ደህና መጣ የሚል አንዳንድ ቦርዶች ልታይ ትችላለህ። ግን ብዙ ጊዜ እኛ ጀርመን መግባታችንን የምናውቀው ስልካችን ይለውጣል፣ ወደ ጀርመን እንትን ገብተሃል የሚል ነው።
ይለውጣል።
ግን አውሮፓ ውስጥ ምንድነው አንድ system
ኬላ የለም። ይሄ ቀርቷል፣ ተነስቷል። ኬላ።
አዎ፣ ኬላ ምናምን፣ ኧረ ኬላ የሚታሰብ አይደለም።
ፓስፖርት ምናምን check ማድረግ የለም።
አዎ፣ ኬላ የሚታሰብ አይደለም። እነዚህ ሰዎች አየህ ለብዙ መቶ ዓመታት ተዋግተው ተዋግተው ይሄ በድንበር፣ በክልል፣ በወረዳ፣ በምናም በምናም ምንም irrelevant ነው ለነሱ።
ወደ ኦሮሚያ
አንተ ሁሉም ነገር አገር ነው። አውሮፓ ዩኒየን ትልቁ ጥቅሙ፣ አንደኛ ያስገኛቸው ጥቅሞች አንደኛ ጦርነቱ ማስቀረቱ ነው። ሁለተኛ የሰው ይሄ ሰው በነፃ እንዲዘዋወር፣ ካፒታል በነፃ እንዲዘዋወር፣ ሸቀጥ በነፃ እንዲዘዋወር፣ ቴክኖሎጂ በነፃ እንዲዘዋወር የሚያደርግ ስርዓት ፈጥረዋል። እና እንግዲህ ስልጣኔ ማለት ይሄ ነው። Modernity ማለት ይሄ ነው። ሰው ልጆች ይሄ በጣም በእንጭፍጫፊ ጉዳይ ላይ፣ በምናምን ጉዳይ ላይ እንትን ነው፣ history ነው ለእነሱ ባይዞ አሁን ይሄ ለድንበር መሞት፣ ለክልል መሞት ምናምን ማለት እንትን ነው፣ በቃ ምንም sense አይሰጥም ብሎ ነው የሚያው
መጋደል ነው የሚባለው ነገር ሞያሌ ላይ ሶማሌና
ያው አሁን ኢትዮጵያ ውስጥ ሰሞኑን እያየን ነው። አሁን እኔ በጣም ትዝብቴን እንትን መግለጽ እፈልጋለሁ። አሁን የኢትዮጵያ ብሔር ፖለቲካ ገና ከዚህ የበለጠ ዋጋ ያስከፍለናል፣ ያጨቃጭቀናል። ምክንያቱም እነዚህ ሁለት ህዝቦች ብቻም ሳይሆን ሌሎችም ህዝቦች ለሺህ ዓመታት አብረው በሰላም የኖሩበት አካባቢ ነው። ይሄ ክልል ፖለቲካ ግን አሁን ይሄ እኔ ነው፣ ይሄ አንተ ነው፣ እንዲህ ነው የሚለው እንትን የማንወጣው እንትን ውስጥ ከቶናል እና እሱ ነው። ሁለተኛ የኦሮሞ ፖለቲከኞችም አሁን ክልላችን ተወሰደ የሚል አንድ እንትን ጀምረዋል።
ጥሪ ማለት ጀምረዋል።
ጥሪ እያወጡ ነው። እና አየህ እነሱ መጀመሪያ ይሄ አዲስ አበባ የኛ ነው፣ ወሎ የኛ ነው ምናምን የሚል አንድ ሰሞን በእነሱ ሲመጣ አሁን ደግሞ መግለጫ ማውጣት ጀምሮ አንዳንዴ ይሄ ነገር ገባ
ወደ ራስም መልሶ backfire ያደርጋል።
በሌላ ላይ እንዲደረግ፣ በአንተ ላይ እንዲደረግ የማትፈልገውን ነገር በሌላ አታድርግ።
በሌላ ላይ አታድርግ ነው።
ቡድሃ ነው ክርስቶስ ነው እንደዛ ያለው?
ባልንጀራ እንደ ራስህ ውደድ ነው መጽሐፍ ቅዱስ ላይ አይደለም? በእንትኑ በጣም
ቡድሃ መሰለኝ ያለው። በሌላ ላይ በአንተ ላይ እንዲደረግ የማትፈልገውን ነገር በሌላ ሰው ላይ አታድርገው የሚባለው ነገር አሁን በእነሱ ላይ ተመልሶ እየመጣ ነው። Anyways አውሮፓ በጣም ተቀይሯል፣ አድጓል።
And ፍራንክፈርት ከ3-4 ሰዓት በኋላ እንደርሳለን። ዛሬ አርብ ነው፣ የ Ethiopian day ነው። I hope ጥሩ ጊዜ እንደምናሳልፍ ተስፋ አደርጋለሁ። ነገ ቅዳሜ የመዝጊያው ዝግጅት ነው። እስከ እሁድ ድረስ ፍራንክፈርት ነኝ። ከዛ በኋላ ወደ ፓሪስ እንሄዳለን። ወደ ፓሪስ፣ ከዛ ፓሪ ነው የሚሉት፣ ፓሪ ነው የሚሉት።
ፓሪ።
Okay።
ፓሪ።
ፓሪ and ከዛ በኋላ ወደ ስዊትዘርላንድ፣ ከዛ ወደ ኢንግላንድ። Yeah, vacation time ነው። በያላችሁበት መልካም ቆይታ እመኝላችኋለሁኝ። ፍራንክፈርት አካባቢ ያላችሁ ወዳጅ ዘመዶች እንዲሁም ጠላቶች ልል ነበር ነው አይ እሱ እንኳን ዝም የተለመደ ስራ ነው እንጂ የለም፣ ጠላት የለም። እንገናኝ እዛ ሜዳው ላይ። መልካም ቀን።